ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን፣ ፈጣን ጥቆማዎችን በየዕለቱ በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ቤተሰብ ሁኑ ግብዣዬ ነው። በወቅታዊ የሀገራችን ጉዳይ ያላችሁን ሀሳብና አስተያየት comment ላይ እንድታሰፍሩ፣ በሌሎችም ሀሳብ ላይ እንድትነጋገሩ ጋበዝኩኝ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በምንም አይነት ሁኔታ ውስጥ ቢሆን ከኢትዮጵያ ጋር እቆማለሁ፣ በኢትዮጵያ ጉዳይ ጣልቃ አትግቡ ስትል ምዕራባውያንን ስታስጠነቅቅ የቆየችው ቱርክ፣ የቱርኩ ፕሬዝደንት ረሲብ ጣይብ ኤርዶጋን ለጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ አቅርበውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በነገው ዕለት ወደ ቱርክ እንደሚጓዙ ተሰምቷል። ይህንን ጉዞ በተመለከተ ከቱርክ የተሰማውን መረጃ የማጋራችሁ ይሆናል። መደመጥ ያለበት መረጃ ነው። በሌላ በኩል በበርካታ ኢትዮጵያውያን ዘንድ በቁልምጫ ሀና ጎበዜ ተብለው የሚጠሩት አና ጎሜዝ ወደፊት ለፊት በመምጣት እውነታውን በሚዲያ አጋለጡ። ስለ ኢትዮጵያ ወቅታዊ ሁኔታ በዝርዝር የተናገሩ ሲሆን በተለይም ምዕራባውያን ሀገራት በእርዳታ ሰበብ በኢትዮጵያ ውስጥ በርካታ ተግባራትን እየፈጸሙ እንዳሉ አና ጎሜዝ አጋልጠዋል። መደመጥ ያለበት ወሳኝ መረጃ ነው፣ የማስደምጣችሁ ይሆናል። ከየጦር ግንባሩ የተሰሙ የድል ዜናዎችም እንዲሁ የምታደምጧቸው መረጃዎች ሲሆኑ በሌላ በኩል የዓለም የጤና ድርጅት መሪና የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባል የሆኑት ዶክተር ቴዎድሮስ አድሃኖምን በተመለከተም የተሰማ መረጃ አለ። መደመጥ ያለባቸው መረጃዎች ናቸው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርከት ያሉ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንከታተለው። በቅድሚያም የቀድሞ የአውሮፓ ፓርላማ አባልና በ1997 ዓመተ ምህረት በኢትዮጵያ የተደረገውን ሀገራዊ ምርጫ መጥተው በመታዘብ የአውሮፓ ህብረት ልዑክን በመምራት ወደ ኢትዮጵያ መጥተው ነበር አና ጎሜዝ። አና ጎሜዝ በወቅቱም የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ሀገር በሚመራበት ወቅትም የተደረገው የ97ቱ በርካታ ወጣቶችን ለሞት የዳረገው ምርጫ ሸፍጥ የተሰራበት በማለት ለዓለም አቀፉ ህብረተሰብ አጋልጠው ነበር። በዚህም ለሰሩት ስራ ኢትዮጵያውያን ቅጽል ስም በማውጣት አና ጎሜዝን ሀና ጎበዜ እያሉ ይጠሯቸዋል። ታዲያ አና ጎሜዝ የእርዳታ ድርጅቶች በኢትዮጵያ ውስጥ ስላሏቸው የተደበቁ አጀንዳዎችም ማጋለጥ ጀምረዋል። በኢትዮጵያ ውስጥ በሰብአዊነት ድጋፍ ስም የሚንቀሳቀሱ የውጭ ሀገራት ድርጅቶች በአብዛኞቹ ድብቅ አጀንዳቸውን እንደሚያራምዱ ነው የገለጹትም። ድርጅቶቹ ሁልጊዜ የሚከሰቱ አደጋዎችን በተቻለ መጠን እንዲባባሱ እንጂ የተሻለ ሁኔታ እንዲመጣ ፍላጎት የላቸውም ሲሉ አጋልጠዋል። አና ጎሜዝ በምዕራባውያን የእርዳታ ድርጅቶች በኢትዮጵያ እየተካሄደ ያለው የጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ እንቅስቃሴ ፈጽሞ እንዳልተዋጠላቸውና ራሷን የቻለች ኢትዮጵያንም ለማየት በእርግጥም ምንም አይነት ፍላጎት እንደሌላቸው አና ጎሜዝ ለመገናኛ ተቋማት አብራርተዋል። ኢትዮጵያን ላለፉት 27 ዓመታት ያስተዳደረው አሁን በሽብርተኝነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አገዛዝ ኢዲሞክራሲያዊ በሆነ መንገድ ወደ ስልጣን ለማምጣት ከንቱ ድካም እየደከሙ ነው ምዕራባውያን ሲሉ ነው በመገናኛ ብዙሃን ያጋለጡትም። በኢትዮጵያ ውስጥም አሁን ያለው ለውጥ የማይዋጥላቸውና የሽብርተኛውን የህወሓትን አምባገነናዊ አገዛዝ ተመልሶ እንዲመጣ የሚያሴሩ በልማትና በእርዳታ ስም የሚንቀሳቀሱ በተለይም የእንግሊዝ፣ የፈረንሳይና የጀርመን ድርጅቶች እንዳሉ ነው አና ጎሜዝ እውነታውን ፊት ለፊት ያፈረጡትም። አና ጎሜዝ እንዳሉትም እነዚህ ድርጅቶች አሁን ያለው ጦርነት እንዲቀጥል ይፈልጋሉ። ሽብርተኛው የህወሓት የሽብር ቡድን የሚፈጽማቸውን ግፎችም ይሸፋፍናሉ። በዚህ አቋማቸውም በአንድ ወቅትም ከነዚህ የግብረሰናይ ድርጅቶች ጋር እሰጥ አገባ ውስጥም መግባታቸውን አስታውሰዋል። ምክንያቱም የድርጅቶቹ ኮሚሽነር የመለስ ዜናዊ የቅርብ ወዳጅ እንደነበሩ በመጥቀስ እኚሁ ኮሚሽነርና ወዳጆቻቸውም በ1997 ዓመተ ምህረት በኢትዮጵያ በተካሄደው በርካታ ግፎችን ባስተናገደውና የህወሓት የሽብር ቡድንም በርካቶችን በፈጀበት የ97ቱ ብሔራዊ ምርጫ የአውሮፓ ህብረት ታዛቢዎችም ያቀረቡበትን ሪፖርትን ለማደባበስ መሞከራቸውንና ከታዛቢዎቹ ተቃውሞ እንደቀረበባቸው አና ጎሜዝ አስታውሰዋል። አና ጎሜዝ ኢትዮጵያ የእርዳታ ድርጅቶችም ድብቅ አጀንዳዎችን ማጋለጥና እርምጃ መውሰድም አለባት ባይ ናቸው። ኢትዮጵያ አሁን የገጠሟት ተግዳሮቶችን የማሸነፍ ሙሉ አቅም እንዳላት በመግለጽ አሁን ላይ በሚሰሩ በእርዳታ ድርጅት ስም ድብቅ አጀንዳ እያራመዱ በሚገኙ ድርጅቶች ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት እርምጃ ሊወስድ ይገባል ሲሉ ተናግረዋል። ይህ በእንዲህ እንዳለም ወደ ጦር ግንባር ከሚወጡ መረጃዎች ደግሞ ስንመለከትም የአሸባሪው የህወሓት ቡድን ተቆጣጥሯቸው የነበሩ ወሳኝ ስትራቴጂክ ቦታዎችን አስመለስኩኝ አለ የኢትዮጵያ የፌዴራል ፖሊስ። አሸባሪው የህወሓት ቡድን ቆቦ ከተማን በመቆጣጠር ወደ ሌሎችም የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች የተባሉ አራት ስትራቴጂክ የሆኑ ተራሮችን ተቆጣጥሮ ለቆቦ ከተማ ነዋሪዎችም ከፍተኛ ስጋት ሆኖ ቆይቷል ያለ ሲሆን፣ ይሁን እንጂ የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን አራት ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊትና ከሌሎችም የጸጥታ አካላት ጋር በመቀናጀት በርካታ የሽብር ቡድኑ ኃይል በመደምሰስ አራቱንም ወሳኝ ስትራቴጂክ ተራሮችን በአንድ ቀን በማስለቀቅ ለአካባቢው ሚሊሻ ማስረከብ መቻሉን ገልጿል። የህወሓት የሽብር ቡድንን ግብዓተ መሬቱን ሳንፈጽም አንመለስም የሚሉትም የሰሜን ዳይሬክቶሬት ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ የፌዴራል ፖሊስ አባላቱ ከሀገር መከላከያ ሰራዊትና ከሌሎችም የጸጥታ አካላት ጋር በመቀናጀት አሸባሪውን የህወሓት የሽብር ቡድን አይቀጡ ቅጣት በመቅጣት ላይ ናቸው ብለዋል። በዚህም የሽብር ቡድኑ ጀሌዎችን በመደምሰስ ለአካባቢው ማህበረሰብም መረጋጋት እየፈጠርን እየገሰገስን ነው ብለዋል። በቅርቡም ትልቅ የድል ዜና ይሰማል ያሉ ሲሆን ጦርነት የገጠምነው ጉድጓድ ውስጥ ተደብቆ እንደገና ወረራ ከፈጸመ ኃይል ጋር በመሆኑ ተራራ ሲይዝ ተስፋ ባለመቁረጥ ተራራ ሲለቅ ደግሞ ተሸነፈ ብለን ሳንዘናጋና ሳንደናገጥ ተልዕኳችንን በብቃት መወጣት ይገባናል ብለዋል። ለሀገር ሉዓላዊነትም ሲባል ህዝባችንን ከጎናችን በማሰለፍ የሽብር ቡድኑን እስከ መጨረሻው ለማጥፋት መስዋዕትነት ለመክፈል አሁንም እየገሰገስን ነው ብለዋል። በተያያዘ ዜና በማይጸብሪ ግንባርም ለዳግም ወረራ የተነሳው የአሸባሪውን የህወሓት ቡድን በሀገር መከላከያ ሰራዊት፣ በአማራ ክልል ልዩ ኃይልና በሌሎችም ኃይሎች እየተደመሰሰ መሆኑ እየተገለጸ ነው። በማይጸብሪ ግንባር የ54ኛ ክፍለ ጦር ዋና አዛዥ ኮሎኔል የሺበር አዳነ እንደገለጹትም አሸባሪው የህወሓት ቡድን ከፍተኛ ኪሳራ ውስጥ ገብቷልም ብለዋል። የመንግስት የጸጥታ ኃይልም ጠላትን አከርካሪውን ለመስበር ሰፊ ቅድመ ዝግጅት አድርጎ መግባቱ እየተመዘገበ ላለው ድል ከፍተኛ አስተዋጽኦ አለው ብለዋል። ዋና አዛዡም የህወሓት የሽብር ቡድን በአሁኑ ወቅትም ጦርነቱን በመሳሪያ ሳይሆን በሰው ማዕበል ለመምራትም ጥረት እያደረገ ነው፣ አቅሙም እየተዳከመ መጥቷልም ብለዋል። በመንግስት የጸጥታ ኃይል ጠንካራ ክንድም የአሸባሪው ቡድኑ አባላትም እየተደመሰሱ መሆኑንና ሰራዊቱም በቀጣይነት ጦርነቱን በድል ለማጠናቀቅ በሚያስችል አስተማማኝ ቁመና እንደሚገኝ ነው የሚገልጹት። የሀገር መከላከያ ሰራዊትና የአማራ ክልል የጸጥታ ኃይል ጠላትን ለመደምሰስ በሚያደርገው ተጋድሎ የኢትዮጵያ ሕዝብም ያልተቋረጠ ድጋፍ ከፍተኛ አስተዋጽኦ ማበርከቱንም ነው ያስረዱትም። በሌላ ዜና የዓለም የጤና ድርጅት ዋና ዳይሬክተርና የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባል የሆኑት ዶክተር ቴዎድሮስ አድሃኖም ዳግም መመረጥና ወደ ቢሮአቸው መመለስ የለባቸውም የሚለው መመረጣቸውን የሚቃወመው ድርጅት ቀጣዩ ምርጫ ግልጽ በሆነ መልኩ መካሄድ አለበት ሲል በዛሬው ዕለት ጠየቀ። AHF የተባለ የምህጻረ ቃል የሚጠራው ድርጅት የተባበሩት መንግስታት ድርጅት አባል ሀገራት ለዓለም የጤና ድርጅት ዋና ዳይሬክተርነት የሚወዳደሩ እጩዎችን በአንድ ወር ውስጥ ማቅረብ እንደሚጀምሩ አስታውሶ ምርጫው ግልጽነት ሊኖረው ይገባል ብሏል። የዓለም የጤና ድርጅት ዋና ዳይሬክተርነት ምርጫም ግልጽ፣ ፍትሃዊ፣ ችሎታ ላይ ብቻ የተመሰረተ መሆን አለበት ያሉ ሲሆን የተለያየ ዳራ ያላቸው እጩዎችም የሚቀርቡበት መሆን አለበት ብሏል። AHF በገለጻው ሚሊዮን የሚቆጠሩ ዜጎች በኮሮና ቫይረስ ኮቪድ-19 እንዲፈጁ ያደረጉትም በወረርሽኙ በግልጽ መቆጣጠር አልቻሉም ተብለው ወቀሳ በተደጋጋሚ የሚቀርብባቸው ዶክተር ቴዎድሮስ አድሃኖም ማን ይተካቸዋል ነው ጥያቄው። ምርጫው ግልጽ መሆን አለበት ሲሉ AHF ፕሬዚደንት ማይክል ዊንስተን ተናግረዋል። AHF በአሁኑ ወቅት በ45 ሀገራት ለሚገኙ 1.5 ሚሊዮን በላይ ለሚልቁ ሰዎች የሕክምና አገልግሎትና እንክብካቤ የሚሰጥ ድርጅት ነው። ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር የዓለም የጤና ድርጅት በዋና ዳይሬክተርነት ማዕረግ ለ5 ቀጣይ ዓመታት ዳግም ለመምራት በዝግጅት ላይ ነኝ በማለት የተናገሩ ሲሆን AHF ሰኔ አጋማሽ ላይ ዶክተር ቴዎድሮስ አድሃኖም ለዓለም የጤና ድርጅትነት ለመምራት ዳግም መመረጥ የለባቸውም፣ ለቦታውም አይመጥኑም በማለት ምክንያቶቹን ዘርዝረዋል። በዋነኝነት የተቀመጠው ምክንያትም ዶክተር ቴዎድሮስ አድሃኖም የሚመሩት የዓለም የጤና ድርጅት ኮቪድ-19ን የሕዝብ የጤና አደጋ በማለት በፍጥነት አልፈረጁም፣ እንዲሁም የኮቪድ-19ን ወረርሽኝ ብሎ ለመፈረጅ እጅጉን ዘግይተዋል የሚለው ይገኝበታል። ከዚህም በተጨማሪ የኮቪድ-19 መነሻ ግልጽነት አለመኖሩና ለወረርሽኙ ክትባቶችም በፍጥነት አለማጽደቅ ድርጅቱ ዶክተር ቴዎድሮስን ከተቸባቸው ጉዳዮች መካከል ዋነኞቹ ናቸው። AHF በቀጣዩ የዓለም የጤና ድርጅት ዋና ዳይሬክተርነት ምርጫ ላይ የተባበሩት መንግስታት ድርጅት አባል ሀገራት የተፈጠረውን የአመራር ክፍተት ለመሙላት የእጩዎችን ምርጫ ግልጽና ሁሉን አካታች ማድረግ አለባቸው ብሏል። ለረዥም ጊዜ የኢትዮጵያ የጤና ሚኒስትር የነበሩትና አሁን በአሸባሪነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባል የሆኑት ዶክተር ቴዎድሮስ አድሃኖም በኢትዮጵያ የህወሓት የሽብር ቡድን ውጊያ ከጀመረ ጊዜ አንስቶ ለሽብርተኛው ቡድን ከግብጽ ጀምሮ እርዳታ ሲያሰባስቡ እንደነበርና ሚስጥራዊ ግንኙነቶችን እንደሚያደርጉ በግልጽ በትዊተር ገጻቸው ሳይቀር ህጻናት ለውትድርና መማገዳቸውን ሲደግፉ ተስተውሏል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በፕሬዝደንት ረሲብ ጣይብ ኤርዶጋን ግብዣ ወደ ቱርክ ሊጓዙ መሆኑ ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት ረቡዕ ወደ ቱርክ ለጉብኝት እንደሚጓዙ የሀገሪቱ የዜና ወኪል ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚጓዙት በሀገሪቱ ፕሬዝደንት ረሲብ ጣይብ ኤርዶጋን ግብዣ መሆኑን የቱርክ ኮሚኒኬሽን ዳይሬክቶሬትን ጠቅሶ አናዶሉ የተሰኘው የቱርክ የዜና ወኪል ዘግቧል። ከ2 ሳምንታት በፊት ፕሬዝደንት ረሲብ ጣይብ ኤርዶጋን ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ታደርጋለች በማለት ወዳጅነታቸውን መግለጻቸው አይዘነጋም። ፕሬዝደንቱ ይህንን ማለታቸው የተሰማው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ በተወያዩበት ወቅት እንደነበር ተገልጿል። ሁለቱ መሪዎችም በስልክ በተወያዩበት ወቅትም ቱርክ ለኢትዮጵያ ሰላምና መረጋጋት ትልቅ ዋጋ እንደምትሰጥ ረሲብ ጣይብ ኤርዶጋን መግለጻቸውን ለጠቅላይ ሚኒስትሩ መናገራቸው ተገልጾ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም በቱርክ ለምን ያህል ቀናት እንደሚቆዩ የተገለጸ ነገር ባይኖርም ጉብኝቱ የኢትዮጵያና የቱርክ ዲፕሎማሲያዊ ግንኙነት ከተጀመረበት 125ኛ ዓመት ጋር መገናኘቱ ልዩ ያደርገዋል ሲል የቱርክ ኮሚኒኬሽን ዳይሬክቶሬት ቢሮ ባወጣው መግለጫ አመልክቷል። በጉብኝቱ ወቅትም ሁለቱ ሀገራት ያላቸው የሁለትዮሽ ግንኙነትንም ይገመግማሉ፣ እንዲሁም ግንኙነታቸውንም ለማጠናከር መወሰድ ስላለባቸው እርምጃዎችም በጽኑ ይመክራሉ ተብሏል። ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት ስለሚደረገው ጉብኝት ከኢትዮጵያ መንግስት በኩል እስካሁን ምንም የተባለ ነገር እንደሌለ ቢቢሲ ዘግቧል። ቱርክ በኢትዮጵያ ከፍተኛ ኢንቨስትመንት ካደረጉ ሀገራት መካከል አንዷ ስትሆን የጨርቃ ጨርቅና የኤሌክትሪክ ማስተላለፊያ ገመዶችን ማምረቻዎችን ጨምሮ የቱርክ ኩባንያዎች 2.5 ቢሊዮን ዶላር በኢትዮጵያ ፈሰስ ማድረጋቸውን ከዚህ ቀደም የቱርኩ የዜና ወኪል አናዶሉ ዘግቧል። ቱርክ በመካከለኛው ምስራቅ ምጣኔ ሀብታዊና ፖለቲካዊ ጉዳዮች ላይ ጠንካራ ተጽዕኖ ፈጣሪ ሀያል ከሚባሉ ሀገራት መካከል አንዷ ነች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ካልኳቸው መረጃዎች መካከል የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን የምንገናኝ ይሆናል። በያለንበት የዓለም ዳር ቸር ያቆየን።